السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኒ ስደተኛ ቤተሰቦች እንዴት ናችሁ? ባለፈ ቀን ዛሬ በራታ ቂጣ የሚባለው ዱባዮች፣ ሳውዲዎች እንጃ ብዙም እንትን አይሉ ቢያውቁትም አይሰሩም ስልሽ እቤት ነው ዱባዮች እቤት የሚሰራው በብዛት እቤት የሚሰራው ዱባይ ነው። እንግዲህ ያው ምን አይነት ነው ብዙዎቻችን ምን አይነት ነው እንዴት ነው የሚሰራው ምናምን ነገር እንባላለን። ግን ቀርበን ስንሰራው ማንኛውም ነገር ቀላል ነው ማለት ነው። ኢንሻአላህ ዛሬ መጀመሪያ አብክቼ ያለው የምትፈልጉ ወይ ደግሞ ከወደዳችሁት መልእክት አስቀምጡላትና የሚቦካውን እነግራችኋለሁ ማለት ነው። መልሼ እሰራላችኋለሁ ለእናንተም ብዬ ችግር የለውም። ይሄም ሳልታዘዝ ነው የሰራሁት። እንደዚህ ቆንጠር ቆንጠር አድርገን ካስቀመጥናቸው በኋላ እጃችሁ እንትን እንዳይል ዱቄት ያዙበት። ያው አውቃለሁ ምን ምን እንትን መጀመሪያ ሲቦካ ምን ምን እንደሚጨመርና የእንደዚህ የእንትን የበራታ ግብአቶች ማሳየት ነበረብኝ፣ ግን ድንገት ነው ዝም ብዬ ሳስባችሁ ነው። እና ከፈለጋችሁ ችግር የለውም መልሼም ምን እንዴት እንደሚቦካና ምን እንደሚጨምርበት አሳያችኋለሁ ማለት ነው። እየዳመጥኩት ቅድም ቆንጠር ቆንጠር አድርጌ ያስቀመጥኩት በራታ ሲባል በነገራችን ላይ ከሱቅ የሚመጣው ያው በሚታወቀው እንደዚህ ሲዳምጡት በዘይት ነው። እኛ ግን እዚህ ቤት ግን ዘይት አይፈልጉም። ሲጀመር ዘይት ተጠልቷል፣ በሽታ ነው። ብዙ አረቦች ዘይት አይወዱም። እንደዚህ በእንትኑ ያለ ዘይት በትንሹም ስንት ስትሉት እዚህ አራት ማዕዘንም አለ። ዛሬ የምሰራው በክቡ ነው። እዛ እንደዚህ ያደርጋል እና በራታ የሚታወቀው በዘይት ነው። በዘይት ይለጥጡታል፣ ግን ጥሩ አይደለም። አሁን እዚህ ቤት ይሄንን በጣም ነው የወደድኩት፣ ምክንያቱም ዘይት የለውም። አሪፍ ነው። ሁሉም ቤታችሁ ይወዱታል። በነገራችን ላይ እንትን ዱባዮች ምንም ዘይት አይወዱም። አንድ ልጨምርላችሁና ይሄ ቅቤ ማድረግ ትችላላችሁ ወይ ደግሞ ዝብዳ ማድረግ ትችላላችሁ። እዚህ ቤት የሚፈልጉት ዘይት ነው። ይሄ እንደዚህ የምታደርጉበት ኋላ እንትን ስትከፍቱት በኋላ ስትከፍቱት እንትን ትላለ እንትን ይላል፣ ይከፍትላችኋል። እዛ ነው። ይሄ እንደዚህ የምናደርገው ይለጥጠዋል። አሪፍ ነው። እዛ ረዥም ሲሆን ስትጠቀለሉት ውስጡ እንትን ይገባል ማለት ነው። ክፍት ይሆናል። ሀዋ የሚሉት ነገር አለ አይደል? ሀዋ ይገባበታል። እነዚህ ናቸው።